የተወደዳችሁ ውድ ቤተሰቦቻችን የያሮስ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ያሮስ ተጀምሯል። እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ ቪዲዮዎችን ሰብሰብ ከዛም ከዚህም ይዤ መጥቻለሁ። ነገር ግን በደንብ አድርጎ ጉልበት እንዲኖረው የእናንተ like በእጅጉ ነው የሚያስፈልገኝ። በነገራችን ላይ የ like ን ጥቅም ያወቃችሁ አልመሰለኝም። ምክንያቱም like ስታደርጉልኝ አልጎሪዝሙ ለሁሉም ያዳርሳል። የእናንተ አንድ like ለሌሎቹ ለያማኙም፣ ለሚያምነውም፣ ኦርቶዶክስን ለሚጠላውም፣ ለማይጠላውም ለሁሉም ይዳርሳል። ስለዚህ ልክ ቪዲዮቹ ሲከፈቱ በተለይ የኔ ብቻ አይደለም ኦርቶዶክሳዊ ቪዲዮች ሲከፈቱ like እያደረጋችሁ share እያደረጋችሁ ጀምሩ። ዛሬ አንድ መረጃ ነው ማጋለጠው። በነገራችን ላይ መረጃ እንደው በደንብ አድርጋችሁ አዳርሱልኝ። እህተ ማርያምን አወቃችኋት? እቺ ጉደኛዋ ሴት የእሷ ነገር እንደው አያልቅም። እኔ እንደው የጠቅላይ ቤተ ክህነት እንደው ምንድን የሚባለው ወይ የቤተ ክርስቲያን አስተዳደር ላይ ያሉ አባቶች ድክመት ነው እንጂ እቺ ሴት በዚህ ደረጃ ኢትዮጵያ ውስጥ እንዲህ ትፈነጫለች ብዬ አስቤም አላቅም። እኔ ግራ ነው ሁላ የሚገባኝ ማለት እዛው አዲስ አበባ ሆና ማታመጣው ነገር የለም። ቡሄ በዚህ ሰሞን ሳታከብር አልቀረችም፣ እርግጠኛ አይደለሁም። እንቁጣጣሽ ምናምን መስቀል ብቻ የራሷ calendar ያላት ናት። እንደውም ከሰሞኑ መነጋገሪያ አጀንዳ ለመሆን ብላ ጳጉሜንማ እኛም አንቀበለውም እኮ የኛ አይደለም ምናምን አይነት ነገር እንቅስቃሴ ስታራምድ ነበረ። ይቺ ሴት የራሷ የሆነ መንገድ ያላት፣ የራሷ የሆነ ጉዞ ያላት፣ በራሷ ዓለም የምትንቀሳቀስ ማንንም የማትሰማ ሴት ናት። እህተ ማርያም ተብዬዋ ማለት ነው። እንደውም ስሟ ስንዱ ነው። ጻፉልኝ፣ ስንዱ መሰለኝ። ታዲያ አሁን አንድ መረጃ ወጣባት። የዚች ልጅ ጉዷ አያልቅም። አንድ ጉድ ተጋለጠባት። ይኸውም ጉድ ምንድን ነው መሰላችሁ? አሁን እያለው ቪዲዮ መረጃ በነገራችን ላይ መረጃ ሳልይዝ ወደ እናንተ አልመጣም። እያንዳንዱ ነገር መረጃ ይዤ ኦርቶዶክሳዊ ትንታኔዎችን የሰጠው ነው የምቀጥለው፣ በቲክቶክም እንደምትመለከቱት ማለት ነው። እንግዲህ ያው ግብረ አበሮች አሏት የተወሰነ አብሯት የሚሆኑ የሚያሞቁላት እሷ አታጣም። ያው ምክንያቱም በገንዘብም በምንም ትንሽ አቅም ነገር አላት። ምክንያቱም ከግብርና ላይም እንዲ invest ታደርጋለች። ከዚህኛው ስራ ባሻገር ገንዘብ የምታገኝበት ነገሯ ያኛው ነው። ምናልባት በዚህኛውም አላቅም እንግዲህ ከውጭ fundraise ከተደረገች አላቅም። በዚህ እስከዛሬ ድረስ ጸንታ ልትቀጥል የምትችለው የሆነ fundraise የሚያደርጋት አካል ስላገኘች ይመስለኛል። እርግጠኛ አይደለሁም። እና ከአንድ አንዱ አሁን እንግዲህ ቀርቦ ነው መልስ የሰማሁት። አብረን አድረናል፣ አብሬያት አድሬ ያለሁኝ ድቁናዬን ትመልስልኛለች ብዬ አስቤ ምናምን ገላዋን አጥብ ነበረ እንደዚህ ምናምን ነበረ ሻወር ቤት ምናምን ሲል ነበረ። ይቺን ሴት ያው ነውሯ ተጋልጧል ማለት ነው። ቪዲዮ ይዣለሁ፣ እስቲ ተከታትለን እንመለስ።
ከእሷ ጋር በመተኛት ነው ድቁና የተመለሰው።
ምን አደረገች መሰለህ? ወጣቶች ሁሉ ሰበሰበችና አሁን ግብረ ስጋ ግንኙነት እንዴት እንደምታደርጉ ትምህርት አስተምራችኋለሁ አለች። ከዛ አንዳንዶች መጥራት ጀመረች። እንዴት ነን ስንላት እንዴት እንደምታደርጉ አስተምራችኋለሁ አለች።
የቅርቧ ሰው ነበርክ? እንዴት ከአንተ ጋር ዝሙት የመፈጸም ደረጃ ደረስክ? አንተስ ጠብቀው አስበው ነበረው ያን ነገር?
አለች ትንሽዬ ቢያንስ እችን ታክላለች። በሙቋ ይሞቅና እዚህ ላይ ፈሶበት እንዲተኝት አሹ ትላለች። በዛ ጋቢዋን ሰጠችኝ። እኔ አለኝ ብርድ ልብስ እኮ የራሴ እኔ አልገባኝም። እሷ በላይ ተኝታለች። ለካ ያለብሰ ማታ ተጠጋ ነው በቃ ሲገባኝ ማለት ነው። በትሩን እዚህ ላይ አደረገችብኝ። ይህን ነገር ብናገር ይህን ነገር ብናገር በሞት በሞት ላሰናብት ላሰናብት ተፈቅዶልኛል።
አድርጌዋለሁ ብለህ በዚህ መማል ትችላለህ?
እምላለሁ አባ መትቼው።
እርግጠኛ ነህ?
እርግጠኛ።
በቃ መጀመሪያ ገና በቃ ትክክል ናት ብዬ ነበር ማስበው። እንደዛ ሆኜ ምንም የጠጣሁት ነገር ማለት የቅድስት አርሴማ ማር እየተባልኩ ምጋተዋለኝ እና ምን መሰለህ አሁን እንደዚህ አሁን ግንኙነት ፈጸምን አይደል? እስማ ብላ ምንድነው ገብረ ስላሴ ምንድነው ያደረግነው ምናምን የምትለኝ አዎ ለተወሰነ ደቂቃ ማለት ነው።
ካለቀ ከጨረሳችሁ በኋላ።
ምንድነው ያደረገው ምንድነው የተፈጸመው ምናምን ደግሞ ድምጿን ከፍ አድርጋ ነው የምትናገረው። እዛው ትልቅ ነው ቧንቧው ደግሞ ሻወር አለ። ሻወር ቤት ሄደች እና ሳሙናውን ያዘውና ጀርባዬን እሽልኝ አለች። ሳሙናው ይዘናለች ሲወስድ ጀርባዬን እሽልኝ አለች።
እሺ
እንዴ ደነገጥኩ። እኔ ግባ ስትል ለምን control አድርጓታል መንፈሱ። አድርግ የምትለው እሷ አይደለችም፣ እህተ ማርያም አይደለችም። እህተ ማርያም ያለችዋ ሴቷ መንፈስ አለች። አራት አይነት መንፈስ አለበት። የቡዳ አለበት፣ የዓይነ ጥላ አለበት፣ የሰላቢ አለበት፣ የዝሙት መንፈስ አለበት። እኒህ አባት ከእሷ ጎን ናቸው ወይስ አይደሉም? እንደው ከይቅርታ ጋር መልስ ቢሰጡ በዚህ። እሷ ግን የምትለው መምህር ግርማ ከኔ ጎን ናቸው፣ አዎ ወጠው እንዳይናገሩ አለች።
የተጠቀመችባቸው ነው።
ወጠው እንዳይናገሩ ህዝብ ሊናር ነው አለች። ኃይለኛ የዝሙት መንፈስ እዛ ቤት የለም ብለው ካሉ አሁን ብዙዎች ሚዲያ ላይ እየወጡ ነው። ዝሙተኛ ትሆናላችሁ አድቡ ምናምን ይሏሉ ብዙ። ይምጣ አድብ ካለ እዚህ ቁጭ ብሎ አይነጋገርም እንዴ? እኔ ግብረ ሰዶም ነው ያልኩት በምን ምክንያት ነው? ይምጣ ድንገሩ እንዳ ታያለች እንዴ አሁን ታስለፈልፋለች፣ ራሷም ትጮኻለች፣ ያ መንፈሱም ይጮኻል። መንፈስ ለመንፈስ የሚጮኸዋ እስቲ ቀርጻ ትልቀቀው እንደ መምህር ግርማ።
እንደ ሰውም ደግሞ ምናልባት ወይም ደግሞ እንደ አንዲት ሴት የምትፈልገውን ነገር ካሳካች በኋላ ወይም ከግንኙነት በኋላ ምን ትል ነበር? ትደነቅ ነበር ወይስ ትሞገስ ነበር ወይስ ትወቀስ ነበር? ልክ እንደ አንድ ሴትና እንደ ወንድ ግንኙነት እናወራው ብዬ።
ሮቤል ያስለቅስ ነበር፣ አያስቅም ነበር። ምን አለ ያው ከባድ ነው።
ዛሬ ደግሞ እንግዲህ እጅግ በጣም በሚያስገርም ሁኔታ አንድ ታሪክ ሊነግረን እዚህ ስቱዲዮ ተገኝቷል። ያ ታሪክ ደግሞ ምንድነው? የእህተ ማርያም የዝሙት ቅሌቶች ምን ይመስላሉ የሚለውን እንቃኝበታለን። እንግዲህ እሱም የዚህ የዝሙቱ ተጠቂ ሆኗልና እንግዲህ ምንድነው ነገሮቹ እንዴት ተፈጠሩ የሚለውን ነገር ከጥቂት ቆይታ በኋላ ትመለከቱታላችሁ። ቪዲዮውን ስትጀምሩ like አድርጋችሁ ጀምሩ። Subscribe፣ share ማድረጉን እንዳትረሱ። መልካም ቆይታ ይሁንላችሁ። በላቸው አለሙ እንኳን ደህና መጣህ።
እንኳን ደህና ቆየህ።
እንግዲህ ደግመን የተገናኘ ነው በእህተ ማርያም ራሷን ንግስተ ነገሥት ዘኢትዮጵያ እያለች በምትጠራው እህተ ማርያም ታሪኮች ነው። እንግዲህ በእሷ ታሪኮች ዙሪያ በርካታ ነገሮችን ስናነሳ ቆይተናል። ዛሬ ደግሞ በተለይ ምናልባት በሀፍረትም በግርምትም እጅ የሚያስጭኑ ታሪኮችን እንግዲህ ከአንተ አንደበት እንሰማለን። ከዚህ ቀደምም በርካታ ብዙዎች እንግዶችን ብንጋብዝም በርከት ያሉና በጣም ተአማኝነት ያላቸው ብዙዎችም ደግሞ ጠለቅ ብለው የማያውቋቸውን ነገሮች አንተ ስታነሳልን ቆይተሃል። የቅርቧ ሰው እንደነበርክ ይታወቃልና ዛሬ ደግሞ እንግዲህ የምናወራው በተወሰኑ ርዕሰ ጉዳዮች ላይ ነው። ያ ጉዳይ ደግሞ አንዱም የታሪኩ ባለቤት አንተ ነህ። ተመልካቾቻችን ይሰሙታል ብዬ እንግዲህ ይገረሙበታልን ብዬ ተስፋ አደርጋለሁ። የእህተ ማርያም የዝሙት ታሪክ ምን ይመስላል የሚለውን ስንጀምር እንግዲህ ወደ ሌሎቹ አንመጣም፣ ከአንተ ከራስህ ነው የምንጀምረውና አንተ ራሱ የእሷ እንደዚህ አይነት የዝሙት መንፈስ ተጠቂ ሆነሃልና ምንድን ነው እስቲ ምክንያቱ?
አዎ እግዚአብሔር ይስጥልኝ። ያው ከወዲሁ ትንሽ ጉንፋን ተንተን ስላደረገ የሆነ እንትን ቢል ይቅርታ ጠይቃለሁ።
ችግር የለም እንረዳለን።
እዚህ ቀደም ቀርብ ያለው እዚህ ሚዲያ ላይ ያው በህፃናቶች ምናምን ምናምን በሚለው ነው እንትን ያሉት። በዚህ ጉዳይ ላይ እኔ እወጣበታለሁ ብዬ አላሰቡም። ግን ከአንዳንድ ወንድሞቼ ጋርም ከወጡት ጋርም ከአንዳንድ ሰው ጋር ሳወራ እስኪ እዛ ያሉት እኔ ውጭ ያለው ሳይሆን እዛ እሷ ጋር ያሉት ከተረፉ ነው ካወቁት ከተረዱት ችግር የለውም እኔ ራሴን መስዋዕት አደርግላቸዋለሁ በሚል ነው የመጣሁት። እና ያው ቀደም ሲል እሷም በዛኛው በሰራሁት ቪዲዮ ላይ ከአንዴም ሁለት የግድያ ሙከራ አድርጋለች።
አንተ ላይ ለምን ይሄን ነገሮች አጋለጥክ ነው?
ለምን አጋለጥ ነው? ለሚዲያ ያውጣ ነው። መጀመሪያም ጀምራ ለሚዲያ ላይ ትወጣለህ ምናምን እንነጋገር በሚለው በጣም በሰፊው እንትን እያለች ጭምር ሰው እየላከች ያም አልሆነ ያ እዚህ ሚዲያ ላይ ከወጣው በኋላ እንደዛ ጀመረች። ለሚመለከተው አካልን የሚሄዱ record ም ካስፈለገ መልቀቅ ካስፈለገ እዚሁ ላይ መልቀቅ እንችላለን። ያው ሰዎችም ደግመን እንትን አንልም ብሎ በይቅርታ በምን እንትናል የገባንበት።
ተያዙ
አይ በስልክ ነው።
እሺ
ስልካቸውን ለሚመለከተው አካል ሰጠን። በስልክ ነው ያናገርናቸው። ከወዲሁ ገና ሽማግሌ ልከው ይቅርታ ምናምን ብሎ በዛ እንትን ብለናል። አሁንም አላረፈችም ይሄን ማድረጓን እና ምንድነው ያው ብዙ ነገር ነው እሷ ጋር ስትኖር እና ከባድ።
እስቲ ንገረን። ያው መቼም ይከብዳል፣ ግን እስቲ እንስማው። ዛሬ የተገናኘንበት ዋናው ሀሳብ እሱ እንደመሆኑ መጠን እንግዲህ እዛ አንተ የቅርቧ ሰው ነበርክ። እንዴት ከአንተ ጋር ዝሙት የመፈጸም ደረጃ ደረስክ? አንተስ ጠብቀው አስበው ነበረው ያን ነገር?
አይ ሮቤል አልጠበቁትኝም።
እንዴት ሊፈጠር ቻለ?
እግዚአብሔር በሚያውቀው መጀመሪያ እዚህ በፊት ያው ብዙ ገለጻ አላደረግልም ከጎዳና ላይ እንደወሰደችኝ ተናግሬዋለሁ።
ተናግራለህ።
በዛ ስገባ ምን አለ መሰለህ 7 ዓመት 6 ዓመት ኖሬያለሁ። የቤተ ክርስቲያን አገልጋይ ዲያቆን ነበርኩ እያለሁ እና በእሱ አይደለም ድቁና ሄደው መጀመሪያም በቃ ሄደን ጎዳና ላይ ስኖር ድቁና ሄዷል። ግን እሷ ጋር ስገባ ከአንድ ሁለት ከአንድ ሁለት እያልን ስንሄድ እዛም እረፍት ቦታው ጋር አገልግሎት ስትሰጠኝ እዚህ ተክለ ሃይማኖት ፊሊዶሮ ስንል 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 አንተ ማገልገል አለብህ ዲያቆን ስትለኝ እኔ በቤተ ክርስቲያን ሕግና ስርዓት አለ። ለምን የቤተ ክርስቲያን ሕግና ስርዓት አክብሬ ላስከብር ብላ ነው የመጣች እሷ መጀመሪያ። አናጉንስጢስ ምናምን ይባላል። ካህናቶች የሚሰጡት አገልግሎት ድርሻ አለኝ እኔ መቀደስ ግን አልችልም። ለምን ከዛ እንትን ስለወጣሁ ብዬ ስላት ይመለስልሃል ነው ያለች። ድንግጥ ነው ያልኩት። በእኔ ይመለስልሃል አለች።
ምን ድቁና?
ድቁና በእኔ ይመለስልሃል አለች።
እሺ
እኔ አላሰብኩትም። በእንደዚህ አይነት በርኩስ መንፈስ በእንደዚህ በስጋ ግንኙነት በግብረ እንዙ አድርገህ በጭንቅላቴ ላይ አልመጣም። ምን ነው ብዬ ስል ሴትዮ ከእግዚአብሔር ናት፣ በቃ በጸጋ በቃ በክርስቶስ ክርስቲያን የማይመለስ የለም ስትለኝ ግራ ገባኝ። እንዴት ነው ብዬ ነው ሳስብ የነበረው። ከዛ በኋላ እዛም ሄድኩ እሷ ጋር ስኖር እያልን እያልን እያልን
መኖሪያ ቤቷ ገባ።
አዎ ምን ተመሰለህ፣ አንዳንዴ እንዲህ ብርድ ላይ ክረምት ላይ ብዙ ጊዜ ውሃ
ለተመልካቾቻችን ግልጽ እንዲሆንላቸው ከጎዳና አነሳችህ ወደ እሷ ማህበር ገባ። ከዛ በኋላ ላይ ወደ መኖሪያ ቤቷ የገባው ከምን ያህል ጊዜ በኋላ ነው?
ቢያንስ ፊሊደሮ ስትወስድ እናቷ ጋር ወሰደችኝ እኔን።
ከምን ያህል ጊዜ በኋላ?
በቃ ቀጥታ ቤት ነበር መጀመሪያ የተከራየን። ያው ገልጬዋለሁ እዚህ በፊት ቤት ተከራይችን ላራት አንተ በቃ እኔ ጎን ቁማ ነው የምታገለግል፣ ነጠላ ትለብሳለህ አለች ብላኛለች። ከዛ ደግሞ ለትንሽ ቀን እናቴ ጋር ነው መወስድ አለች። እናቷ ጋር ወሰደች። እዚህ ዊንጌት ማለት ነው። እናቷ ጋር እየኖርኩ እየኖርኩ የሆነ ጊዜ ልጆቿን ወደ ትምህርት ቤት መላክን ፈለገች። አወራንበት በዚህ። ከዛ ስትል አመጣችኝ። እዛ ጋር እየኖርኩኝ ልጆቿም ወደ ትምህርት ቤት ሊሄዱ ነው። ግን መጀመሪያው ላንሳው ብዬ ነው እዛ ረስቸው እንዳልሄድ። እንዲህ በአንበሳ ባዝድ ያለ ሎሚ አለ፣ ጨው አለ፣ ምን አለ፣ ውሃ ሙቃ በቃ መታሸት በጣም ነው የምትፈልገው። ግን ልዩን ስትወስድ እኔ ያልጠረጠርኩ ነበር። በጸጋ በእንዴት ነው የሚመለስልኝ? እግዚአብሔርን ጠይቃ እውነት ወላዲተ አምላክ የምትገለጽላት ነበር የመሰለች። ገብቷል። ብዙ ነገር ስለምትናገር በቃ በኃይለኛው ነው በቃ ለቤተክርስቲያን ተቆርቁሮ የቆመች ነበር የሚመስለኝ። ከዛ በኋላ እያልን እያልን ስንመጣ አንተ እንደ ልጅ ነው የማይህ፣ አምስተኛ ልጅ ነህ፣ ስድስት ልጅ ነበር የምፈልገው፣ አራት አለ፣ አሁን አንተ አምስተኛ ልጅ ነህ አለች። ገብቷል። እኔ ደግሞ በውጭው ዓለም ብዙ ጊዜ ስለቆየው 7 ዓመት 6 ዓመት ያህል በብዙ ነገር ቆይቻለሁ። እኔ ስል የሆነ ጥያቄ ፈጠረብኝ። እንዴት አምስተኛ ልጅ ሊሆን ይችላል? እኔ ስራ ብዙ ጊዜ ለምን ትላቸዋለች መሰለህ፣ እዛ ለሴቶች ለማህበርተኞቿ የወር አበባ እኔ አላይም ትላቸዋለች። ቤቷን ቤተ መቅደስ ስለሰራችው ውስጥ እሷ ስለምትገባ አላይም ነው የምትላቸው። ግን ለኛ አለች ትንሽዬ ቢያንስ እችን ታክላለች። በሙቋ ይሞቅና እዚህ ላይ ፈሶበት እንዲህ ተኝታ እሺ ትላለች። እንዲህ ለሌላው ግን አላይም ነው የምትላቸው፣ እኛን ግን እሺ ትላለች። ከዛ እስከ ክረምት ሲሆንባት ደግሞ ባዝሊ አለ፣ የአንበሳ ባዝሊ ትመርጣለች። ጨው አለ፣ ሎሚ አለ፣ ውሃና ሞቅና እሺ ነው የምትለን። እንግዲህ
እግሯን ነው ጀርባዋን ነው
በቃ ጀርባዋን ብዙ ጊዜ እንትን ያለው ስለምስለፍ ክፈቱልኝ ምናምን ነው የምትለው ከጀርባ። በጣም መታሸት ትፈልጋለች፣ በጣም ነው የምትወደው። ግን ይህን ሁሉ ሳረግ ግን አይገባኝም ነበር።
ብቻህን ነው የምታደርገው ወይስ ሌሎች ሰዎችም አሉ?
እንዲህ አንድ አለ መንፈስ ነው የሚያለቀልቅ እሷ ጋር ያለ አሁን ያለ እዛ ህዝብ እያጠፋ ያለ ወይ እኔ ነኝ ወይ እሱ ነው እንትን የሚለው ብዙ ጊዜ ማለት ነው። ሌሎቹ መኮንን ስለልብኝ ብዙም እንትን ያሉት የለኝም። እኔን ነው የምትለኝ ብዙ በቃ አንተ እንደ ልጅ ነው የማየህ። ከዚህ በኋላ ልጆችን ማደረሰ ሰጥቻለሁ። እንግዲህ ገጠር ድረስ በጣም ከባድ ነው። በጣም ሰከላ ማርያም ማለት በጣም ሩቅ ነው። ፒስታ ስንት መንገድ ነው ምን አይደል ትለኝ ማደረሰ እኔ በዛ አላመንኩም ነበር። ስል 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 እየገፋፋች እየገፋፋች መጣች። ከዕለታት አንድ ቀን ክፍለ ሀገር ይኬድ ተባለ ልጆች ለትምህርት።
እሺ።
አባ ገብረ መስቀል ደህና ቦታ አለ እኔ ጋር ሄዱ እዛ ምናምን ሲሏት አይ ለገብረ ስላሴ በላቸው ነው የፈቀደችለት ወደዛ ነው መሄድ ያለብን አለችና ሄድን። አንድ ሴት ያዘች ማህበርተኛ፣ ሹፌሩ አለ፣ እኔ ያለው ልጆቹ አሉ። ቀድሞ ሁለት ይሄዱ አሉ እዛ፣ እነሱን አድርሼ መጥቻለሁ። ሄድን እዛ። እሺ አሁን ሄደን የት ነው የምናድረው? ጉባኤ አናድር እኛ አለን ተማሪዎች እዛ ያረው ምናምን ስላት ችግር የለውም ያገኘንበት ቦታ ጋር እናድረው፣ ሆቴል አላርም ትላለች እሷ። ሆቴል እንዳለ ደግሞ አላርም ትላለች። ያገኘ ወይ መኪናው ላይ እናድራለን ያገኘነው ላይ ስትል አይ አሁንም ቤት ተከራዩ እየደወልኩላቸው ቤት እነሱ ፈልገው የዛ በአንድ ቀን አንድ ቀን ፈልገው የሚያገኙበትን ቦታ ነገርኳቸው፣ ጠቆሟቸው፣ አግኝተው ተከራዩ እዛ ሄዱ። ይህን ሁሉ አድርጌ ሲሄድ እኔ አልገባኝም ነበር። ከዛ እንዲህ ማታ ተኝተን የእሷን ልብስ መልበስ አይደለም መንካት አይቻልም፣ እጇን መጨበጥ አይቻልም። በጣም አውሬ ነው የምትሆነው። ከዛ ጋቢዋን ሰጠችኝ። እኔ አለኝ ብርድ ልብስ እኮ የራሴ እኔ አልገባኝም። እሷ በላይ ተኝታለች። ለካ ያን ለብሰህ ማታ ተጠጋ ነው በቃ ሲገባኝ ማለት ነው። ከዛ ያን አደረኩኝ። ተኝቼ በዛው አደር እኔም አልሄድኩም እያልኩ እያልኩ እየጠረጠሩ ምናምን ነው የመጣሁት። ከዛ በቃ ተበሳጨችብኝ ጠዋት የዝሙቱ መንፈስ ነው የሚያሽከረክረኝ ብዬ እኔም ተው። ከዛ በኋላ ያ ሆነ። ሁለት ቀን ምናምን ቆየችና መመለስ አለብህ ብላ ይዛ መጣች። እንግዲህ ልማር ነው የሄድኩት እኔ እዛ ማለት ነው። አንተ መመለስ አለብህ አለችኝና ይዛ መጣች ወደዚህ ወደ አዲስ አበባ ተመልሰን መጣን። ሶስተኛው ልጇ እየደወለ ረብሻት፣ ህፃን ነው መልሽ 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 ሲላት በሁለት ቀን መልሰች ነኝ ላከች ይዘውናለች። እዚህ ደግሞ ቆይ ብላለችኝ። እዚሁ መጣሁ እሷ ጋር እናቴ ጋር ተድብ እዚህ እኔ ጋር ብትሆነው እዚሁ ማገልገል ያለብህ በቃ አሁን እንግዲህ አንተ ድቁና ተመልሶላል ሊመለሰው በቃ እዚህ ነው ምናምን ማንም ሰው ስለሌለ እዚህ ጋር እኔ ጋር ነው የምትሆነው ምናምን አለችኝ። እሺ ብዬ እየኖርኩ እኔ በቃ ማለት የገፋፋች ምናምን እንደዚህ እነዚህ ስመጣ ያው ወንድ ልጅ ብዙ ነገር ይሰማናል።
ምን ምን አይነት አሁን ገፋፋችን ስትል ተመልካቾቻችን ግልጽ እንዲሆንላቸው ምን አይነት
የዝሙት መንፈስ ትረጫ ሁሉም ላይ ነው። በቃ ሳይ
ምንድነው እርቃኗን ትመጣለች ወይስ ባለባበሷንም ታሳስት በምንድን
አሁን ይኸውልህ ዛሬ የለበሰችው ነገር ደግሞ በቀን በቀን ልብስ ይቀያየራል። ሁሌ ልብስ ለብስ ዛሬ ያላማረብኝ ምናምን እያለች ግቢው ነው የምዞረው በቃ እንደዚህ።
እሺ።
ከዛ ስትል የሆነ የአንዳንድ ነገር የግቢ ምንድነው እዚህ ቤት እንትን የሚለው ነገር
ያ ለሁሉም ነው። ለአንተ የተለየ የምታሳይ ምንድነው?
አዎ ላመጣልህ ነው። ለሁሉም ነው። ሳይ ሳይ ጀርቤንም ዚፕ አለው ክፈተው ትላለች። ስከፍተው ምን ሳይ ከዛ አንድ ቀን ይህ ሁሉ ነገር ሲል እንትን ጠረጠርኩና ይሄ ነገር እኔንም ያልሆነ ቦታ ሊገፋኝ ነው አልኩና እኔ ልሄድ ነው መማር አለብኝ ብዬ እምቢ አልኳት። እሷ ፈልጋኝ ነው ለካ ያመጣች መጀመሪያ ተጫንኳት እምቢ ብዬ ለልጆችም አሪፍ ነው እኔ እዛ ልሂድልሽ አልኳት። ከዛ ሲሄድ በስንት ሳምንቱ መሰለህ በወር ነው ምናምን አይቆይም መጣች። እዛ ማለት ነው።
የት?
ጅጋ ሰከላን ቀይረን ነው ጅጋ ሄደናል። መጣችና የዛን ቀን ሌሎችን ሰላም አለች፣ እኔን ሰላም አላለችኝ። ምንድነው ገብረስላሴ ደብቀህ ያስቀመጥከው ነገር አለ እንዴ ምናምን ምናምን አለች።
እግዚአብሔርን ነው ሰላም አላለችም። ከዛ ዞር ሲሉ መጣ ተጠመጠመችብኝ። አውቄ እኮ ነው ምናምን ምናምን አለችኝ። አኮረፍ እንዲህ በቅድሙ አለች። ሆነ የሆነ አንድ ሹፌሩ አለ፣ ለማህበርተኛም አለ፣ አንድ ሴት ማህበርተኛ እሷን ይዛ ነው የመጣችው። ከዛ መጣችና ከዛ በኋላ በጣም ሙቀት ነው እንጂ ጋር ገብረ ስላሴ አራግበኝ በጣም ሙቆኛል አለች። ምን ስላት ከትምህርትም አስቀረች። ማታ ትምህርት አላልኩም። በቃ በጣም ሙቀት ነው። ትንሽ የቢጃማ ነገር ለበሰችና በቃ እኔ ዝም እንትና በጣም ሙቀት አለኝ ሳራግብ ምን ስላደሁ። ከዛ በኋላ አልቻልኩም፣ ሻወር ቤት ልገባ ነው አለች። እዛው ትልቅ ነው ቧንቧው ደግሞ ሻወር አለ። ሻወር ቤት ሄደች እና ሳሙናውን ያዘውና ጀርቤን እሽልኝ አለች። ሳሙናው ይዘን አለች። ሲወስድ ጀርቤን እሽልኝ አለች።
እሺ።
እንዴ ደነገጥኩኝ። ግባ ስትለኝ እኔ እንደዚህ ልሰጥ ነው የሄድኩት። ደነገጥኩኝ።
እሺ።
ከዛ ሲሄድ እሽልኝ ጀርቤን አለችኝ። እኔ በቃ የለሁም ደነገጥኩኝ። ትእዛዝ ነው እሷ የምትልን ደግሞ ካልሰማ ከባድ ነው ወይ እዛ ጋር ሌላ ነገር ሊፈጠር ይችላል ምን ብዬ በቃ እንትና ሳሙናውን ሰጠሁና እኔ ደንግጬ አላሽ ነው የወጣሁት። ምንድነው ምናምን ምናምን አለችና ከወጣች በኋላ እሺ አሁን ባዚልና ሎሚ አዘጋጅተህ እግሬን እሺ አለች። ያልገባኝም ለካ የዝሙት መንፈስ ነው። ከዛ መጣች እንዲህ ቁጭ ብላ ሳሽ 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 አደርኩ እኔ። ከዛ በኋላ ትምህርትም አልሄድኩም። ወደ መኝታ ክፍሉ ምናምን ሲገባ ሳሎን ላይ ሌሎች ተኙ፣ እሷ ልጆቿ የሚተኙበት ጋር ውስጥ ተኛች። ማታም እንቅልፍ ወሰደኝ መጣ አራግፌ አለች። ከዛ ሄድኩ በቃ ማታ ላይ ማለት ነው።
ጠራች?
አዎ ገባሁ እኔ። እሷም እንቅልፍ አልወሰዳትም። በቃ ተደግፋ እንዲህ ብላ እየጠበቀችኝ ያለች። ከዛ ሄድኩና በቃ አራግፌ አለች። በዛው ያዘችኝ። በዛው እዛው ነው የጀመርነው። መጀመሪያ እዚህ ሳይሆን መጀመሪያ እዛው ትምህርት ቤት ነው ግብረ ሥጋ ግንኙነት የጀመርነው።
እዛው ክፍሏ ውስጥ?
አዎ እዛ መጣ። እዛው ትምህርት ቤት እንግዲህ እንዲህ ሁሉ ሸሽቻት ሂጄ ነበር እኔ። መጣች እዛ ድረስ ለመሰለ የሸሸዋት ብዙዎች ላይ የዝሙት መንፈስም ስለምትረጭ ማለት ነው። ትዳር ያላቸውን ትዳር ታፋታለች። ለምን የሞተም ስላለ ማለት ነው። አሁን በትዳር ዓለሙ የአስራት ምናምን የሚገብር ካለ ባል ማፋታት ነው የምትፈልገው።
እሱ ወደ እሱ እንመጣለን። እሺ
እዛ አለችኝና እዛ ግንኙነት ፈጸም በጠዋት ተነሳችና ልሄድ ነው አለቻቸው። እዛ ያሉትም ማለት ነው ልሄድ ነው አለቻቸው። ሁሉንም ልሄድ ነው አለች። ከዛ ስትሄድ ግንባሬን ሳመችና ሄደች እሷ። ከዛ ምን ሆነ መሰለህ ልክ በሄደች ወር ምናምን አይሞላውም ልጇ ደወለላት። እንደዚህ በላቸው እንደዚህ እየመታኝ ምናምን ሲላት ምንም አልነካሁትም። እዛ ያሉትም ሲደውልለት አልነካውም። ከዛ ደወለችና በአስቸኳይ ነው ሲጀመር አንተን እዚህ እፈልጋለሁ ትምህርቱም ይበቃል አለች። ምንም ያልተማርኩም እኮ
ትምህርት ነበር የምትማሩት?
ድቁና ትምህርት ነበር ምንማረው።
በሷ እንጂ በቤተክርስቲያን አይደለም።
እሷማ ከቤተክርስቲያን መች ወጣች? በቤተክርስቲያን ነው እንጂ ምንማረው ጉባኤ ቤት ሆነን እኮ ነው ምንማረው። ከዚህ በፊትም ገልጬዋለሁ እኮ ዓርብና እንትኑ ቀኑ የተቀያየረ ስለሆነ ሲበሉ ተይዘው ነው የታሰሩት እዛ በጾሙ ቀን ገብተዋል። ያን ስትለኝ አንተ መምጣት አለብህ ብላለችኝና ትፈልግ ነበር መጀመሪያም አመጣችኝ እዚህ እሷ ጋር ማለት ነው። በቃ እሷ ጋር እየኖርኩ እየኖርኩ ስሄድ እዚሁ ጀመርኩ ማለት ነው። ጥበቃ አለ ቤቷ አሁን ማለት ቀን በቀን ይጠበቃል። ሁሌም ካሜራ አለ፣ ግን ጥበቃ አለ። የኔ ሰኞ ለማክሰኞ ሁሌም ጥበቃ ነው። ወይ ማክሰኞ ለሮብ ነኝ ወይ ሰኞ ለማክሰኞ ነኝ። ሁሌም ከሆነ ጥበቃ ጠይቃ ነው የምትገባው እሷ ስትገባ ማለት ማን ነው ጠባቂው ምናምን ብላ እንትን ብላ ነው የምትገባው። ምን መሰለህ ግልጽ እንዲሆንላቸው ነው ለተመልካቾቹ። ጥበቃው ማን ነው ትላለች፣ ወይ ጠይቃ ነው የምትገባው ወይ ማታ ትመጣለች። ከቀረሁ እኔ በዛ ሰዓት ቀጥራ ውሃ ተደፋብኛለች። ለሊት መጣ። ለዚህ ምስክር ራሱ ትልቅ አባት አሉ። ወጥቼ ልሄድ ሻንጤን ይዤ አባ ገብረ መስቀል ራሱ ቢውል አስቀሩ ሙሉ የጆጓ አምጣ የምትለቅብኝ ላይ ከቀረሁ ማለት ነው።
በዛን ቀን በተረኛነትህ ከቀረህ ማለት ነው።
እዚሁ አመጣች አዲስ አበባ። አዎ ተጠብቃ ተረኛ እኔ ባልሆን እንኳን ለላውን አንድ መነኩሴ ነበሩ። በጣም እሷ ጋር ማለት ብዙ ሰው አያውቃቸውም። የሚዲያ ነው ወጣ አያውቁም። የሚዲያ ሰውም አይደሉም። ያገለግላት እና በጣም እንቅልፍ አይተኙ ሲጠብቁ ነው የሚያሉት። ቅዱስ ጊዮርጊስ ወይ ቅድስት አርሴማ ይጠብቃሉ። ግቡና ተኙ ትላቸዋለች። ከዛ በኋላ እኔን ነው የምትጠራኝ ማለት ነው። በቃ ያን እንፈጽም ትለኛለች። አሁን ምን አደረገች? መጀመሪያ ስንፈጽም ስለ ማርያም አለቻት።
ወደ መጀመሪያው ግንኙነት እንግዲህ ሳልፈልግ ነው በመጀመሪያው ግንኙነት ውስጥ አደርኳል።
አዎ።
ምን ተሰማህ እስቲ እንግዲህ?
አይ እኔ እግዚአብሔር በሚያውቀው በጣም ነው የተሰማኝ።
ምን አይነት ደስታ ነው የተሰማህ ወይስ ሀዘን ነው? ምንድን ነው?
ምንም ደስታ አልተሰማኝም። ያ ሆነና ያ ከሆነ አዲስ አበባ መጣ ያስማለችኝ። ሶስት መቋሚያ ያላት፣ አንድ ለባለስልጣን የምትለው፣ አንድ ደግሞ ለመክሊቶች የምትላቸው እዚህ የዝሙት ትምህርት ታስተምራቸዋለች፣ እንዴት ግንኙነት ማድረግ እንዳለባቸው እያለች ያንታች ታስተምራለች። አንድ ደግሞ የሙሴ በትር የምትለው አላት። ስለ ማርያም አለቻት። እንደዚህ አንበረከከች፣ እጄ እንደዚህ አደረገችው ቃል በቃል እሷም በትሩን እዚህ ላይ አደረገችብኝ። ይህን ነገር ብናገር፣ ይህን ነገር ብናገር በሞት በሞት ላሰናብትህ ላሰናብትህ ተፈቅዶልኛል አለች። እኔም አምኜ ነበር፣ እኔም አልናገርም ነበር። እግዚአብሔር በሚያውቁ አሁን
መንፈሱ ይዞኛል ብለህ ስለምታስብ አዎ።
በቃ መጀመሪያ ገና በቃ ትክክል ናት ብዬ ነበር ማስበው። እንደዛ ሆኜ ምንም የጠጣሁት ነገርም አለ የቅድስት አርሴማ ማር እየተባልኩ ምጋተዋለኝ እኔ።
እሷ ነች የምትሰጥህ?
አዎ ያን መቋሚያ እንደዚህ አድርጋ እዚህ ጋር አስማለችኝ። በሞት አሰናብትሃለሁ አለችኝ። ይሄ ነገር እንደዚህ ለሚዲያ አላሰብኩትም። እኔም ለጓደኛ አይደለም ለጓደኛ ለሚቀርብ ለጓደኛ እዛ ጋር ላልናገር ማለት ነው። አስማለች፣ አሰናብትሃለሁ አለች። ይሄ በቃ አሁን ድቁና ተመልሶልሃል አለች። ዲያቆኖች እያሉ እኔን አልብሳ ታስገባኛለች ቤቷ ኪዳነ ማድረስ ታምር ለማንበብ።
እኔ እኮ አልፈልግም እያልኩ እኮ ነው። በግድ ነው የምትገፋኝ። ለምን መሰለህ? መልቀቅ አልፈልግም እኔ።
ከእሷ ጋር በመተኛት ነው ድቁና የተመለሰው።
በቃ በመጀመሪያው እኔ በእንደዚህ ይሆናል ብዬ አላሰብኩም ነበር። እቺ የእግዚአብሔር ሰው ናት፣ ከእግዚአብሔር ተቀብላ ትመልስልኛለች በሚለው ነበር ያሰብኩት።
እሺ ቀጥል።
ያ ሲሆን በቃ ተውሁት፣ እኔ ተቋረጠ ማለት ነው። እና በዚህ ነው ያስማለችኝ እኔ። ግን ብዙ ጊዜ ምን አለ መሰለህ የዝሙት መንፈሱ አሁንም አለ።
የሚገርማችሁ በጣም እኔ ያስገርሞኛል። አሁን ይሄንን ቪዲዮ ስመለከት የዝሙት መንፈሷ ከፍተኛ ሆኖ እንዲህ አይነት ነገሮች ገብታ እዛ ያሉትን ወንዶች እንዲህ ስታደርግ ነበር እና ከአሁን አሁን እንገደላለን በሚል ስጋት ነው። ያው እሱ እንደሚያወራው ከሆነ እንዲህ ሳደርግ የነበረው ከአሁን አሁን የሆነ ነገር ታደርገኛለች በሚል ፍርሃት ነው ሲል ነበር። እቺ ሴት የነውሯ ጥግ የሚበቃ አይደለም። ይሄ ነው የሚባል አይደለም። እውነት ለመናገር ያው በየጊዜው አዳዲስ ከራሷ ጋር አይደለችም። እውነት ለመናገር እውነት ነው። ልጁም እንዳለው መንፈስ ነው የተጸናወታት። እግዚአብሔር አምላክ ልቦናውን ሰጥቶ ይመልሳት ነው የምንለው። በገንዘብም በምንም የያዘቻቸው የእሷ ግብረ አበሮች በዙሪያው አሉ። እነሱ ምናልባት እንዲያ ነገሮችን እንድታከናውን ሊያደርግ ይችላሉ። ብቻ በአጠቃላይ እግዚአብሔር አምላክ ልብ ይስጣት ነው እንጂ የምንለው ምንም የምንናገረው ነገር የለም። በጣም በጣም አሳዛኝ፣ እጅግ አሳዛኝ የሆነ መረጃ ነው። ከዚችኛዋ ሴት እንውጣና በዚጊቲ አቦ የተገኙ ኦርቶዶክሳውያን መምህራን አሉ። መምህር ተስፋዬ ሞሲሳ፣ መምህር ዲያቆን ዘላለም ታዬ ጨምሮ ሌሎች ኦርቶዶክሳውያን፣ መምህር ዲያቆን እያሱም በዛ ተገኝቷል። በርካቶቹ ተገኝተው እግዚአብሔር ይመስገን ኦርቶዶክሳዊ ሀሳቦች ሲነሱ ነበረ። ያ አስደናቂውን መልእክት እንድናደምጠው ወደድኩኝ። አስደምጫችሁ
ወንድሜን መጠየቅ የምፈልገው ምንድን ነው፣ እንደ አንድ ኦርቶዶክሳዊ ወይም እንደ አንድ ክርስቲያን የእግዚአብሔር መንግስት ተስፋ እንደሚያደርግ ሰው በኑሯችን፣ በህይወታችን፣ በስራችን፣ ብቻ በነገረ ስራችን ሁሉ እግዚአብሔርን ማስቀደምን እንዴት መልመድ እንችላለን? እግዚአብሔር ያለበትን ኑሮ መኖርን እንደው እንዴት መለማመድ እንችላለን የሚለውን በተወሰነ መልኩ ብናነሳ።
እሺ፣ እንዴት አመሻችሁ? አሜን። አምላካችን ስም የተመሰገነ ይሁን። ቅድም እንግዲህ መምህራችን እግዚአብሔር አዲስ ስለሚያስነሳው ትውልድ ብለው እግዚአብሔርን ሲያስመሰግኑ ነበረ። እኔ መናገር የምፈልገው ነገር ያው እኛም አባቶቻችን መምህራችን አይተን ነው የትም ባንደርስም። ስለዚህ እግዚአብሔር በእድሜ በጸጋ ጠብቆ ለዚህ ስላደረሰልን እነሱም ለእናታችን ለቤተክርስቲያን ታምነው በዚህ ልክ እድሜያቸውን ሁሉ ነገራቸውን ሰጥተው ስላገለገሉ እናንተም እግዚአብሔርን አመስግኑልን እላችኋለሁ። ስለነሱ እግዚአብሔር በጸጋ በሞገስ ይጠብቅልን መምህራኖቻችንን። ያው በሕይወትም በእውቀትም የሚሻሉ መምህራን እያሉን መመለስ ባይገባኝም ያው ለመታዘዝ ያህል ይህንን ጥያቄ መልሳለሁ። የመጀመሪያው በጣም ማድነቅ የምፈልገው ነገር ይህንን ጥያቄ የጠየቀውን ሰው ነው። ምክንያቱም ቅድም ይነሱ ከነበሩ ጥያቄዎች ሁሉ በጣም መልካሙ ጥያቄ ይሄ ነው። አንድ ሰው እንደ ክርስቲያን፣ እንደ ኦርቶዶክስ ወይም ደግሞ እግዚአብሔርን አመልካለሁ እንደሚል ሰው መጀመሪያ መጠየቅ ያለበት ነገር በነገሮች ሁሉ እግዚአብሔርን እንዴት ማስቀደም አለብኝ የሚለው ጥያቄ ነው። ስለዚህ መምህራችን መምህር ተስፋዬ ከዚህ ትላንት ወይ ከትላንት ወዲያ ያስተማሩትን ትምህርት ሰምቻለሁ። ከልጆች ቁጭ ብዬ ስማር ነበር እና እግዚአብሔርን እንድናውቅባቸው ወይም ደግሞ እግዚአብሔርን ለማወቅ የምናደርጋቸው ነገሮች ብሎ አምስት ነገር እንዳስተማሩ ሰምቻለሁ። አይደለ? የመጀመሪያው ምንድን ነው? እግዚአብሔር ምን ማለት መፍራት ነው። ስለዚህ አንድ ሰው አምስቱን ያው እናንተ ስለምታውቁትና እነሱ ስላስተማሩት እኔ ወደ እሱ አልገባም። አንድ ሰው የሆነ ነገርን ለመታዘዝ፣ የሆነ ሰውን ለመታዘዝ፣ የሆነ ሰውን በህይወቱ ለማስቀደም ወይም ደግሞ የሆነ ነገር ለማስቀደም ያንን ሰው ማወቅ አለበት። ምን ማለት አለበት? ማወቅ አለበት። ካወቀ በኋላ ነው እንግዲህ መፍራት፣ መታዘዝ፣ ያንን ሰው ይሄ መታዘዝ ይሄንን በህይወቴ ነገሩ ማስቀደም ይገባዋል ብለን አሳልፈን ፈቃዳችን የምንሰጠው ያንን ሰው አስቀድመን ስለምናውቅ። ስለዚህ አንድ ሰው በነገሩ ሁሉ እግዚአብሔርን በህይወቱ ማስቀደም የሚፈልግ ከሆነ እግዚአብሔር ምን ማለት አለበት? ማወቅ አለበት። ከዛ መፍራት አለበት። እሱን በማያስቀይም እሱን በማያሳዝን መንገድ መመራት አለበት። ሁለተኛ ወይም ሶስተኛው ነጥብ የመምህራችን በንስሐ ህይወት መመላለስ አለበት አይደለ? ይህንን ሁሉ መሄድ አለበት። መጀመሪያው የማነሳው ነገር እግዚአብሔር እንግዲህ በሊቀ ነቢያት ሙሴ አማካኝነት 10 ትእዛዛትን ሰጥቶናል አይደል? እየሰማችሁ ነው? በረዳችሁ? 10 ትእዛዛትን ሰጥቶናል። እነዚህን 10 ትእዛዛት እንግዲህ ቤተክርስቲያናችን የምታስተምረን በሁለት ተከፍላ ነው። እግዚአብሔርን በመውደድና ሰውን በመውደድ። እስኪ እግዚአብሔርን በመውደድ በሉ እና ሰውን በመውደድ። አዎ፣ ከነዚህ ሁለቱ ሊወጣ አይችልም። በጣም የሚገርማችሁ ደግሞ በቁጥር ከፍ ያለውን ነገር የሚወስደው ሰውን መውደድ፣ ሰውን በመውደዳችን ወይም ደግሞ ወንድማችንን በመውደዳችን የምናደርገው። እንደ ምሳሌ አንዳንድ ልስጣችሁ። የመጀመሪያው ባልንጀራ እንደ ራስህ ውደድ ነው አይደለ? ሌላኛው ደግሞ ከእግዚአብሔር ውጪ ወይም ደግሞ ከእኔ ውጪ ሌላ አምላክ አታምልክ ነው።
እግዚአብሔርን በመውደዳችን የምናደርገው፣ ሰንበትን ማክበር እግዚአብሔርን በመውደዳችን የምናደርገው ትእዛዝ ነው። የባልንጀራህን ሚስት አትመኝ ደግሞ ባልንጀራችንን በመውደዳችን የምናደርገው ነው። በጣም የሚገርማችሁ ደግሞ እንግዲህ የክርስትና አስተምህሮ ትልቁ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ሲናገር ሊከተለኝ የሚወድ አስቀድሞ ራሱን ይካድ፣ ዕለት ዕለትም መስቀሌን ተሸክሞ ይከተል ብሏል። የመጀመሪያው ነጥብ እጅግ በጣም ወሳኝ ናት። ሊከተለኝ የሚወድ አስቀድሞ ራሱን ይካድ። ማንን ይካድ? ራሱን ይካድ። አሁን በነገርኳችሁ በእነዚህ አስርቱ ትእዛዛት ራስን መውደድ የሚል ነገር አይተናል። ሁለት ነገር ነው አይደል? ያየነው እግዚአብሔርን መውደድና ማንን መውደድ አልኳችሁ? ራስን መውደድ አለ አለ የለም? አረ መልሱ። በጣም ብዙ ናችሁ፣ ድምጻችሁ ግን በጣም ትንሽ ነው። እሺ። ስለዚህ ራስን መውደድ የለም። ስለዚህ ክርስትና ክርስቶስ መጀመሪያም ሲያስተምረን ወርዶ እንደ ሰው 33 ዓመት በዚህ ምድር ተመላልሶ ያስተማረን ራስን መካድ ነው። ምክንያቱም ክርስቶስ በየትኛውም የወንጌል ክፍል ላይ ራሱን ሲያስቀድም አላየነው አይደል? ራሱን ሲያስቀድም አላየነው። በጣም የሚገርማችሁ እንደውም አንድ ቅዱስ ሲናገር ክርስቶስ ለሰከንድ ያህል ራሱን ቢያስብ ወይም ደግሞ ይህን ነገር ማድረገው ለምንድን ነው እኔን ይጠቅመኛል ቢል ይህ የድነት መንገድ አይፈጸምም ነበር። እየሰማችሁ አይፈጸምም ነበር። የዓርቡ ውለታ አይፈጸምም ነበር። መስቀሉን ተሸክሞ ሲሄድ ለእነዚህ ሰዎች ይህን ነገር ማድረገው ለምንድን ነው? ነገ ከ2000 ምናምን ዓመት በኋላ በዝሙት እንደሚረክሱ አውቃለሁ። የመስቀሌን ውለታ እንደሚረሱ አውቃለሁ። በኃጢአት ተዘፍቀው እንደሚኖሩ አውቃለሁ። ታዲያ ይህንን ለምን አድርግላቸዋለሁ ብሎ መስቀሉን አልጣለም። ምክንያቱም ስለኛ ብሎ ራሱን የካደ አምላክ ስለሆነ ማለት ነው። ለሰከንድ ራሱን ያሰበ አምላክ ስላልሆነ ማለት ነው። ስለዚህ አንድ ሰው በሕይወቱ መንገድ ሁሉ በሚያደርጋቸው ነገሮች ሁሉ እግዚአብሔርን ማስቀደም የሚችለው ራሱን መካድ ሲችል ነው። ማንን ሲክድ አልኳችሁ? ራሱን ሲክድ። ታዲያ የሰው ልጅ እንዴት ነው ራሱን የሚክደው? የመጀመሪያው እግዚአብሔርን በመውደድ ነው። እግዚአብሔርን በመውደድ ነው። እግዚአብሔርን እንድንወደው የሚያደርገን በጣም ብዙ ተግባሮች አሉ። ይህንን በብዙ ነገር መነጋገር እንችላለን፣ እናንተም ታውቁታላችሁ። ሁለተኛው ከእግዚአብሔር ተከትሎ የምናየውና ነጥለን ማየት የማንችለው ነገር የሰው ልጅ ነው፣ ወይም ደግሞ ወንድማችን ነው። እየሰማችሁ ነው። ስለዚህ ቅዱስ ዮሐንስ አፈወርቅ አንተ ሰውን ዘለህ የምታገኘው እግዚአብሔር የለም፣ ወይም ደግሞ በዚህ መቅደስ ለምሳሌ አንድ ሰው መጥቶ አንድ ነዳይ አልፎ 1000 ሻማ ደርድረህ ብታበራ ያ ያለፍከው የነዳዩ እንባ ይህንን ሻማ ያጠፋብሃል ይላል። የየትኛው እንባ? ስለዚህ ነዳዩን አልፈን የምናገኘው እግዚአብሔር የለም ማለት። ስለዚህ ክርስቶስን ቤተ መቅደሱ ፈልገህ ካጣኸው ምናልባት ደጅ ላይ የሚለምነው ነዳይ ውስጥ ታገኘው ይሆናል ማለት። ስለዚህ ሰው ውስጥ ያልተገኘ እግዚአብሔር ሰውን አልፈን ልናገኘው አንችል። በጣም ብዙዎች ቂም በቀል በልባችን ተሸክመን ወይም ደግሞ ከሰዎች ሁሉ ራሳችንን አስቀድመን ቤተ መቅደስ ስንመጣ ግን አንለወጥም፣ ወይም ደግሞ እግዚአብሔርን አናገኘውም፣ ወይም ደግሞ አንወደው። ያ ምክንያቱ ለምንድን ነው ካላችሁኝ፣ ወደኋላ መለስ ስንል የሆነ አልታዘዝ ያልነው ሰው አለ፣ የሆነ አልወድ ያልነው ሰው አለ፣ የሆነ ራሳችንን ያልካድንለት ሰው አለ። ስለዚህ ከምንም ነገር አስቀድሞ ከራስ በላይ ሰውን መውደድ ያስፈልጋል። ስለ ድነቱ ማሰብ ያስፈልጋል። ይህንን ማድረግ ያስፈልጋል። ከዛ አልፎ ነው እንግዲህ በጣም የሚገርመኝ እኔ ቤተክርስቲያናችን ስርዓት አንዱ የበገና አሰራር ነው። በገና ታውቃላችሁ አይደል? ስለዚህ በሁለት በኩል ሁለት አምድ አለው አይደለ? ሁለት አምድ አለው። ሶስት ትርጓሜ አለው። የመጀመሪያው የቅዱስ ሚካኤልና የቅዱስ ገብርኤል ነው። ሁለተኛው የብሉይ ኪዳንና የአዲስ ኪዳን ነው። ዋናው የፍቅረ ቢጽና የፍቅረ እግዚአብሔር ነው፣ ወይም ደግሞ እግዚአብሔርን የመውደድና ሰውን የመውደድ ነው። እስቲ ልጠይቃችሁ ምዕመናን፣ እግዚአብሔርን ከመውደድና ሰውን ከመውደድ የትኛው ይቀድማል? እሺ፣ አይ ጭቅጭቅ እንዳይነሳ። ሰውን መውደድ ማለት ቅዱስ ዮሐንስ አፈወርቅ በተግሳጹ በመጀመሪያው ተግሳጹ ሲናገር ሰውን መውደድ ማለት እግዚአብሔርን መውደድ ነው። እና አባቶቻችን እውነት እግዚአብሔርን መውደድ የሚቀድም ቢሆን ኖሮ የበገና አምዱ እንኳን አንደኛው ቀና አድርጎ ወይም ደግሞ ቀደም ብሎ ይሰራ ነበር። እየሰማችሁ ነው። በሁሉ ነገራችን ሰው ሰውን ሲወድ ነው እግዚአብሔርን የሚወደው። ሰው
በህይወታችን የእግዚአብሔር መልካም ፈቃድ ወይ ደግሞ እግዚአብሔር በህይወታችን ሁሉ እንዲመራን የእርሱን ፍቃድ እንዴት እንወቅ የሚል ጥያቄ ቀርቦ አስደናቂውን መልስ ነው ወንድማችን የሰጠው። እግዚአብሔር ይመስገን። በጣም ብርቱ የሆኑ ወጣቶች ኦርቶዶክሳውያን በዚህ ዘመን እየተነሱ ይገኛሉ። በማህበራዊ ሚዲያ የምናያቸው አብዛኛው ኦርቶዶክሳዊ ወጣቶች ስለዚች ቤተክርስቲያን ድምፅ የሚሆኑ፣ ለእናት ቤተክርስቲያን የሚቆሙ የሆኑ እየተመለከትን እንገኛለን። ስሙ የአባቶቻችን አምላክ ይመስገን ከማለት ሌላ ምንም የምንለው ነገር የለም።
የተወደዳችሁ ቤተሰቦቻችን፣ ቀሪም ደስ የሚያሰኘውን የአባቶቻችንን መልእክት ላስደምጣችሁ። በብዙ የምታተርፉበት፣ እጅግ በብዙ የምትማሩበት ኦርቶዶክሳዊ ቻናል ነው። ያሮስን subscribe ያላደረጋችሁ በቀን ሶስት አራት ጊዜ ነው ኦርቶዶክሳዊ መረጃ ከማስረጃ ከመረጃ ጭምር አስደግፌ ያቀረብኩላችሁ የምገኘው። Subscribe ያላደረጋችሁ አምልጧችኋል፣ ምንም ጥያቄ የለውም። ነገር ግን አድርጋችሁ የተከታተላችሁ ያላችሁ ኦርቶዶክሲያን ደግሞ በምን ያህል ልክ እያተረፋችሁ እንዳለ ለሌላው በ comment አስቀምጡላቸው። አዲስ የሆናችሁ subscribe በማድረግ፣ ሁላችሁም ደግሞ like በማድረግ፣ ለመላ ኦርቶዶክሲያን እንዲዳረስ ደግሞ share በማድረግ ትብብራችሁን አድርጉ፣ አሳዩ ለማለት ወዳለው።